ሰላም ውድ የቻናላችን ቤተሰቦች፣ ይህ በዚህ ኦል አርት የሚቀርብላችሁ ከጠቢባን ሕይወት ዝግጅታችን ነው። አዘጋጅቼ የማቀርብላችሁ እያሱ ሀብታሙ ነኝ። የተለያዩ የጥበብ ሰዎችን ታሪክ እንዲደርሳችሁ subscribe አድርጉ፣ ቤተሰብ ሁኑ፣ በብዙ ታተርፋላችሁ። አብራችሁን ቆዩ። በዓለም የታወቁና የተከበሩት ኢትዮጵያዊ ሰዓሊ አፈወርቅ ተክሌ በሰሜን ሸዋ በምትገኘው የሸዋ ነገስታት ከተማ አንኮበር ላይ ጥቅምት 13 ቀን 1925 ከአባታቸው ከአቶ ተክሌ ማሞና ከእናታቸው ከወይዘሮ ፈለቀች የማታ ወርቅ ተወለዱ። ገና በጨቅላ ዕድሜያቸው ፋሽስት ኢጣሊያ ኢትዮጵያን በግፍ ሲወራት የልጅነት ትዝታቸውም ይህ የግፍ ወረራና ጦርነት የሚያስከትለው የሰው የንብረትና የባህል ጥፋት፣ ከነጻነት በኋላም አብዩ ስራ በወረራ የተበላሸችውን ሀገራቸውን እንደገና መገንባት እንደሆነ ነው። ለዚህም የሀገር ግንባታ አስፈላጊውን እውቀት ለመሸመት የፈለጉት በማዕድን ምህንድስና ዘርፍ ነበር። ወላጆቻቸውና ዘመድ አዝማዶች ግን የኪነ ጥበብ ስጦታቸውን በቤታቸውና በከተማው ዙሪያ የሚስሏቸውን ስዕሎች ተገንዝበውት ነበር። የመጀመሪያና መካከለኛ ትምህርታቸውን የትና መቼ እንዳጠናቀቁ የተጻፈ መረጃ ባይገኝም ገና በ15 ዓመታቸው ማለትም በ1940 ዓመተ ምህረት ለከፍተኛ ትምህርት ተመርጠው የምህንድስና ትምህርታቸውን ለመከታተል ወደ እንግሊዝ ሀገር ይላካሉ። ተሰዳጅ ተማሪዎቹ ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴን ሲሰናበቱ አፈወርቅ ተክሌ ጃንሆይ የሰጧቸውን ምክር ሁሌም እንደሚያስታውሱት ይናገራሉ። ንጉሠ ነገሥቱ ተግታችሁ አጥኑ፣ ተማሩ ብለው ከመከሩም በኋላ ጠንክራችሁ መስራትና ሀገራችሁ ኢትዮጵያን የምትገነቡበትን እውቀት ይዛችሁ ተመለሱ። ስትመለሱ አእምሯችሁ ዝግጁ የሆነ እውቀታችሁንም ኢትዮጵያን ለመገንባት የሚችል ጥበብን ሸምቶ እንዲመለስ ነው እንጂ አውሮፓ ውስጥ እንዴት ያሉ ረጃጅም ፎቅ ቤቶች እንዳሉ ወይም መንገዶች የቱን ያህል ስፋት እንዳላቸው እንድትነግሩን አይደለም ነበር ያሏቸው። አፈወርቅ ተክሌ በእንግሊዝ ሀገር የአዳሪ ተማሪ ቤትን ኑሮ ሲያስታውሱ የባዕድ ባህላት፣ የአየር ለውጥ፣ የተለመደው የተማሪ ቤት ዝንጠላ ወይም ዘረኝነት እንዳስቸገራቸው ያውሳሉ። ቢሆንም ትምህርታቸውን በትጋት ሲከታተሉ ቆዩ። በተለይም በሂሳብ፣ በኬሚስትሪና በታሪክ ትምህርቶች ጥሩ ውጤት በማምጣት ሰለጠኑ። ነገር ግን አስተማሪዎቻቸው የተፈጥሮ ስጦታቸውን ኪነ ጥበብ እንደሆነ ለመገንዘብ ብዙም ጊዜ አልወሰደባቸውም። በእነሱ ማበረታችነት በዚህ ስጦታቸው ላይ የበለጠ ለማተኮር ወስነው በለንዶን የኪነ ጥበብ ማዕከላዊ ትምህርት ቤት Central School of Art and Crafts ተመዝግበው ገቡ። እዚህ ትምህርት ቤት ትምህርታቸውን ሲያጠናቅቁ ለከፍተኛ ጥናት በስመ ጥሩ የሎንዶን ዩኒቨርሲቲ የስሌድ ኪነ ጥበብ ማዕከል የመጀመሪያው አፍሪካዊ ተማሪ ሆኑ። በነገራችን ላይ ከተከተሏቸው አፍሪካውያን አንዱ የሱዳኑ ተወላጅ ኢብራሂም ኤልሳህሊ ናቸው። እዚህ በስዕል ቅርጽና በስየቃ ወይም architecture ጥናቶች ላይ አተኩሮ ተመረቁ። ትምህርታቸውን አጠናቀው ወደ ኢትዮጵያ ሲመለሱ የዓለም ሊቀ ሊቃውንት የኪነ ጥበብ ምሁር የተከበሩ ሰዓሊ አፈወርቅ ተክሌ በየጠቅላይ ግዛቶቹ እየተዘዋወሩ በየቦታው እስከ 3 ወራት በመቀመጥ የኢትዮጵያን ታሪክና የብሔረሰቦቿን ባህልና ወግ ሲያጠኑ ቆዩ። ምኞቴ በዓለም የታወቀ ኢትዮጵያዊ የኪነ ጥበብ ምሁር መሆን ነበር። የሀገሬን ወግና ባህል ጠንቅቄ ማወቅና ማጥናት እንዳለብኝ አውቄያለሁ። ስራዬ የዓለም ንብረት ይሆናል፣ ነገር ግን በአፍሪካዊነት ቅመም የጣፈጠ ስራ ነው የሚሆነው ይሉ ነበር። ከሁሉም በላይ ግን የዓለም ሊቀ ሊቃውንት የኪነ ጥበብ ምሁር የተከበሩ ሰዓሊ አፈወርቅ ተክሌ የላቀ ድካማቸውን የምናየው ውጤት የኪነ ጥበብ ስራቸው የሀገራቸውን ታሪክ የሚያንጸባርቅ ህብረተሰባዊ መሳሪያ እንዲሆን ነው። በውጭ የተማሩ ቢሆኑም እሳቸው እንደሚሉት ዋጋ ቢስ ወይም እንደ ሌሎቹ ምዕራባውያን የሆኑ ሌሎች የሚጠቀሙበትን ኩረጃ ላለመከተል በትጋት ተፋልመዋል። ወደ ውጭ ሊሄዱ ሲነሱ የሰሙትን የንጉሠ ነገሥቱ ቃላት "ኢትዮጵያን ለመገንባት አእምሯችሁ ዝግጁ ይሁን፣ ለዚህም የሚጠቅም ጥበብን ሸምቱ" ያሏቸውን ቃላት አሁንም በውስጥ ጆሮአቸው እያስተጋቡ ከውጭ ሲመለሱ የተመደበላቸውን ሚኒስትራዊ ስራ ትተው የኪነ ጥበብ ስራቸው ላይ በማተኮር ስዕሎቻቸውን በሀገር ውስጥም በውጭ ሀገርም እያሳዩ ለማገልገል ቆረጡ። በ22 ዓመታቸው ስራቸውን የሚያሳይ የመጀመሪያውን የኪነ ጥበብ ትርኢት በአዲስ አበባ ማዘጋጃ ቤት አቀረቡ። ወዲያውም ከዚህ ትርኢት ባገኙት ገቢ ተመልሰው ወደ አውሮፓ በመሄድ ለ2 ዓመት በኢጣሊያ፣ ፈረንሳይ፣ ስፔን፣ ፖርቹጋል፣ ብሪታንያ እና የግሪክ ሀገሮች የጠለቀ የኪነ ጥበብ ጥናት አከናወኑ። በተለይም በእኚህ አገሮች ውስጥ በስደት የሚገኙትን የኢትዮጵያ ጥንታዊ ሃይማኖታዊ የብራና መጻሕፍትን በጥልቀት አጠኑ። እንዲሁም የመስታወት ስዕል እና የሞዛይክ አሰራር ጥበብን ተምረው ወደ ሀገራቸው ተመለሱ። በዚህም በሁለተኛ መልሳቸው ንጉሠ ነገሥቱ የመናገሻ ቅዱስ ጊዮርጊስ ቤተክርስቲያን በሃይማኖታዊ የግድግዳ ጣሪያ ስዕሎች፣ የሞዛይክ ስራዎች መስኮቶቹንም በመስታወት ስዕሎች እንዲያሳምሩት ቀጥረዋቸው አሁን የምናያቸው እንደ የዳግማዊ ምጽአት ፍርድ፣ የእመቤታችንን ንግሰት የሚያሳየው ኪዳነ ምሕረትና የቀዳማዊ ኃይለ ሥላሴ የዘውድ ስርዓት የሚያሳዩ ስራዎቻቸው ይገኙበታል። አከታትለውም አሁን በሐረር ከተማ የሚገኘው የልዑል ራስ መኮንን ሐውልትን ሰሩ። የስዕልና ሌላ የኪነ ስራዎቻቸው ወዲያው በቴምሮች በሀገር ውስጥም ሆነ በውጪ ሀገር የኪነ ጥበብ ትርኢት ላይ እጅግ በጣም እየታወቁና እየገነኑ መጡ። ከታዋቂ ስራዎቻቸው በከፊል በአዲስ አበባ የቀድሞ የአፍሪካ አንድነት ድርጅት አዳራሽ መግቢያ የሚታየው በ150 ካሬ ሜትር ላይ የተሳለው ትልቅ የመስታወት ስዕል፣ አዲስ አበባ በመናገሻ ቅዱስ ጊዮርጊስ ቤተክርስቲያን ውስጥ ስዕሎች፣ ሞዛይኮች፣ አዲስ አበባ በቅዱስ ጳውሎስ ሆስፒታል የሚገኘው የመጀመሪያው የዳግመ ምጽአት ፍርድ ስዕል፣ በሐረር የልዑል ራስ መኮንን ሐውልት፣ በአዲግራት የዳግም ምጽአት ፍርድ ስዕል፣ በለንደን Tower of London የቅዱስ ጊዮርጊስ ጸሎት ቤት ከብርና ከእንጨት የተሰራ የመንበር መስቀል፣ በሩሲያ፣ አሜሪካ እና በሴኔጋል ኤግዚቢሽን ላይ የቀረበው የመስቀል አበባ ስዕል፣ እናት ኢትዮጵያ፣ የአቡነ ተክለ ሃይማኖት ምስልና ደበራ ተጠቃሾች ናቸው። እንዲሁም አፍሪካውያን ከቅኝ ግዛት ቀንበር ስር ለመውጣት በሚያደርጉት የሞት ሽረት ትግል ውስጥ የነጻነትና የአይበገሬነት የጥቁር ሕዝቦች ነጻነትና አይበገሬነት ልዩ መግለጫ በሆነችው ኢትዮጵያ የአፍሪካ አንድነት ድርጅት ሲቋቋም የአፍሪካውያንን ታላቅ ስልጣኔ፣ አኩሪ ባህል፣ ታሪክና ነጻነት በብሩሻቸው ቀለም በድርጅቱ መሰብሰቢያ አዳራሽ እውን ያደረጉት እኚሁ ታላቅ የጥበብ ሰው ነበሩ። በድርቅ፣ በጦርነትና በረሃብ የተጎሳቆለችውን እናት ሀገራቸውን ኢትዮጵያን በብሩሻቸው የገለጹት ዋይ ዋይ የት ትሄዳለህ በሚለው የጥበብ ስራቸው ነበር። ሀገራችን በወቅቱ በደረሰው አስከፊ ድርቅና ረሃብ የደረሰባቸውን የልብ ስብራትና ጥልቅ ሐዘን የገለጹበት ስራቸው ነው። በአራዳ ቅዱስ ጊዮርጊስ ለሚገኘው የእርሳቸው የእጅ አሻራ ያረፈባቸው መንፈሳዊ ስዕሎችም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለውለታ መሆናቸውን የሚጠቁሙና ለእምነታቸው ያላቸውን ልዩ ፍቅር፣ ክብር የገለጹበት ሌላው የሚጠቀስ የጥበብ ትሩፋታቸው ነው። ሜትር አርቲስት አፈወርቅ ተክሌ በሀገራቸውና በአውሮፓ ለረጅም ዓመታት የሥነ ጥበብ ሙያን የተማሩ ሲሆን በሀገራቸውና በዓለም አቀፍ ደረጃም በተለያዩ ጊዜያት በርካታ የስዕል አውደ ርዕዮችን በማቅረብ ትልቅ አድናቆትን፣ ክብርን ለመጎናጸፍ ችለዋል። በዚህ ልዩ ተሰጧቸውና ችሎታቸውም የተነሳ በተለያዩ የዓለማችን ክፍሎች ከሚገኙ ታላላቅ የጥበብ ሰዎች ጋር ለመገናኘትና ስራዎቻቸውንም ለሌሎች ለማሳወቅ ችለዋል። የሥነ ጥበብ ስራዎቻቸው ለዓለማችን ሰላም፣ ለሰው ልጆች አንድነትና እኩልነትን በመስበካቸው በዓለማችን ከሚገኙ ታላላቅ መሪ ፖለቲከኞችና ታዋቂ ሰዎች፣ ሃይማኖት አባቶች ጋር ለመገናኘት የቻሉ ዓለም አቀፋዊ ዝናንና ክብርን ያተረፉ የሥነ ጥበብ ሰው ነበሩ።
ከቀዳማዊ ኃይለ ሥላሴ የሥነ ጥበብ ከፍተኛ ሽልማት ጀምሮ በሀገር ውስጥ በዓለም አቀፍ ደረጃ ከ90 በላይ የሚሆኑ ሜዳሊያዎች፣ ሽልማቶችንና የክብር ዜግነት ያገኙ ሰው ሲሆኑ፣ በሐምሌ ወር 1997 ዓመተ ምህረት በአየርላንድ ዋና ከተማ በዱብሊን በተደረገው በ30ኛው የኪነ ጥበብ የባህልና ሳይንሶች ዓለም አቀፋዊ በዓል ላይ በስነ ሙያ ጥበብ የመጨረሻ ሽልማት የሆነውን ዳቪንቺ Diamond ወይም የዳቪንቺ አልማዝ የተባለውን ሽልማት ተቀብለዋል። ይህን ሽልማት በማግኘት ብቸኛው አፍሪካዊ የሥነ ጥበብ ሰው ለመሆንም በቅተዋል። በዚሁ በዓል ላይ ለእኚሁ የሀገራችን ታላቅ ሰው International Peace Prize ልዩ ሽልማትና የክብር የሰላም አምባሳደርነት ተሰጥቷቸዋል። ይህም ሽልማት የክብር ዲፕሎማ በዘር፣ በሃይማኖት፣ በፖለቲካ፣ በባህል በተከፋፈለች ዓለም ለዓለም ሰላምና ፍትህን፣ ለሰው ልጆች እኩልነትንና አንድነትን ለማስፈን ለሚጥሩ ሰዎች የሚሰጥ ዓለም አቀፋዊ ሽልማት እንደሆነ የድርጅቱ ኃላፊዎች በሽልማቱ ወቅት ገልጸው ነበር። ሜትር አርቲስት አፈወርቅ ተክሌም በሀገር ውስጥም ሆነ በውጭ ካገኟቸው በርካታ ሽልማቶች መካከል ለእነዚህ ለሁለቱ ዓለም አቀፍ ሽልማቶች ልዩ ክብርና አድናቆት እንዳላቸው ተናግረዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ማክሰኞ ሚያዝያ 2 ቀን 2004 ዓመተ ምህረት በተወለዱ በ79 ዓመታቸው ከዚህ ዓለም በሞት ተለዩ። ቀብራቸውም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። የእኚህ ታላቅ የጥበብ ሰው ስራዎች ሁሉ የኢትዮጵያና የኢትዮጵያውያን ነው ብለው በተናዘዙት መሰረት አልፋ ተብሎ የሚጠራው መኖሪያቸውና የጥበብ ስራዎቻቸው ቤተ መዘክር እስከ ሕይወታቸው ፍጻሜ ድረስ የተጠበቡባቸው ስራዎቻቸውንና እጅግ ድንቅ ልዩ በሆነ ኢትዮጵያዊ የስነ ህንፃ ጥበብ የተሰራው አልፋ ስቱዲዮአቸውን ለሚወዱት ሕዝብ አውርሰዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ እንደ ኢትዮጵያዊ ምሁርና የጥበብ ሰው በጥንታዊት የኢትዮጵያ ታሪክ፣ ነጻነት፣ ባህልና ስልጣኔ እንዲሁም በግዕዝ ቋንቋ ጥንታዊትና ሐዋርያዊት በሆነችው በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታቸው እምነት፣ አስተምህሮ፣ ትውፊትና ስርዓት በእጅጉ የሚኮሩ ብቻ ሳይሆን ጠንቅቀውም የሚያውቁ የታሪክ ሰውና ቅርስ ጠባቂ እንደነበሩ በቅርብ የሚያውቋቸው ሁሉ የሚመሰክሩላቸው ሰው ነበሩ። የዛሬው ከጠቢባን ሕይወት ዝግጅታችን ይህን ይመስል ነበር። እንደተማራችሁበት፣ እንደተደሰታችሁበት እምነት አለን። Subscribe፣ share፣ like በማድረግ ቤተሰብ ሁኑ። ለወዳጆቻችሁ አጋሩ። ሐሳብ አስተያየታችሁን comment ላይ አስቀምጡልን። በሌላ የጥበበኛ ታሪክ እስክንገናኝ ሰላም ቆዩ።